ሁላችንም እርስ በርስ መዋደድ አላህ ይስጠን። አላህ ሁሉንም ኸይር ሰጥቶ ለዚህ አላህ ዘንድ ነገ ከሚመለከት አላህ አድርገን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ከይራት የአካል ጉዳተኞች እስላማዊ ማህበር አንደኛ ዙር ሁለተኛ መደበኛ ጠቅላላ ጉባኤውን አካሄደም። ከይራት የአካል ጉዳተኞች እስላማዊ ማህበር ሁሉንም ሙስሊም አካል ጉዳተኞች ለማገልገል አልሞ በአካል ጉዳተኞች የተመሰረተ ሀገር አቀፍ እስላማዊ ማህበር ሲሆን ታህሳስ 19 2017 ዓ.ም አንደኛ ዙር ሁለተኛ መደበኛ ጠቅላላ ጉባኤውን አካሂዷል። የፌዴራል መጅሊሱ ዋና መስሪያ ቤት በሚገኘው መሰብሰቢያ አዳራሽ በተካሄደው የማህበሩ አንደኛ ዙር መደበኛ ሁለተኛ ጉባኤ ላይም የፌዴራል መጅሊሱ ዋና ጸሐፊ ሼህ ሐሚድ ሙሳን ጨምሮ የመጅሊሱ ከፍተኛ አመራሮች፣ የማህበሩ አመራሮች፣ አባላት እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የመጅሊሱ ዋና ጸሐፊ በመድረኩ ባስተላለፉት መልእክትም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለአካል ጉዳተኞች ልዩ ትኩረት እንደሚሰጥ ጠቅሰው እንደ ኸይራት ያለው የአካል ጉዳተኛ ማህበርን ለማጠናከር እንሰራለን ብለዋል።
የሚከፍቱልን ከማህበሩ አባላት ኸሊፋ ወጣት ኸሊፋ ኢብራሂም እና ዛሂር አባመጫ ወደ መድረክ መጥተው በቁርአን ይከፍቱልናል። በመቀጠል የዕለቱ ክብር እንግዳ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ በመሃላችን ይገኛሉ። እሳቸው የመክፈቻ ንግግር ያደርጉልንና ሌሎች ፕሮግራሞችን እንቀጥልባቸዋለን። ስለዚህ የፕሮግራማችን የምንጀምረው በቁርአን ነው። ወደ ቁርአን የሚያቀርቡልን ወጣቶች።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون.
صدق الله العظيم. አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የኸይራት የአካል ጉዳተኞች ማህበር ያው የመጀመሪያው ሁሉ አቀፍ የአካል ጉዳተኛ ማህበር ነው። በአሁኑ ወቅት ከ3500 በላይ አባላት አሉት። መገኛ አድራሻውም በዚሁ በጠቅላይ ምክር ቤቱ ቅጥር ግቢ በተሰጠው ቢሮ ውስጥ ነው። ማህበሩ ሙስሊም የአካል ጉዳተኞችን በመወከል የማህበራዊ አገልግሎት እየሰራ ነው። ስለዚህ በፕሮግራማችን መሰረት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ መክፈቻ ንግግር እንዲያደርጉልን በአክብሮት ገልጻለሁ።
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። በቅድሚያ አላህ ስብሓነሁ ወተዓላ እዚህ የቤታችሁ አዳራሽ ላይ ስለሰበሰበን ስላገናኘን ላቅ ያለ ምስጋናችንን ለአላህ ስብሓነሁ ወተዓላ እናቀርባለን። አልሐምዱሊላህ ረቢል ዓለሚን። ኸይራት የአካል ጉዳተኞች ማህበር ለመጀመሪያ ጊዜ ነው እየሰማሁት ያለሁት። ዛሬ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማህበራዊ ዘርፍ ጋር በመተባበር ይህንን ፕሮግራም አዘጋጅተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለእናንተ አክብሮት እንዳለውና እናንተን ማገዝ እንደሚፈልግም አመላካች ነገር ነው። እንደምታዩት ሴት እህቶቻችን በዚሁ በማህበራዊ ዘርፍ ብቻ ሳይሆን በሴቶች ዘርፋችንም ስር በመካተት የተለያዩ ነገሮችን ማግኘት ትችላላችሁ። ከ3000 በላይ አባላት ያለው ይህ ስብስብ ጥሩ ውጤት እንደሚያመጣ፣ ጥሩ ስራ እንደምትሰሩ ተስፋ እናደርጋለን። ከሌሎች እምነቶች ማህበራዊ ተቋማት ጋራ፣ ከሌሎች እምነቶች ማህበራዊ የአካል ጉዳተኞችን የሚያግዝ ማህበራት ጋራ በመተባበር በርካታ ስራዎችን እንደምትሰሩ፣ ውጭ ያሉትም አገር ውስጥ ያሉትም ሰዎች ጋር ተቀናጅታችሁ ጥሩ ስራዎችን እንደምትሰሩ ተስፋ አደርጋለሁ። በእኛ በኩል፣ በኢትዮጵያ እስልምና ጉዳዮች በኩል እኛ ያው አቅጣጫችን ሀገረኛ እንደሆነ ሁሉ፣ ሀገራዊ እንደሆነ ሁሉ ከሁሉም እምነቶች ጋር፣ ከሁሉም ማህበረሰብ ክፍል ጋር ተባብረን፣ ተረዳድተን፣ ተጋግዘን እንድንቀጥል ነው የምንፈልገው። እናንተም ከሁሉም አካል ጋር ተባበሩ። ዲናችሁ የግላችሁ ነው። ሀገራችሁ ግን የሁሉም አካል፣ የሁሉም ማህበረሰብ፣ የሁሉም ብሔር፣ የሁሉም ሃይማኖቶች ባለቤቶች ሀገር ስለሆነች በሀገር ጉዳይ ላይ አንድ ነው የምንሆነው። በማህበራዊ መረዳዳት ላይም አንድ ነው የምንሆነው። ይህንን ነው ለማሳሰብ የምወደው። በእኛ በኩል ኢንሻአላህ ከጎናችሁ እንቆማለን። አንዳንድ የምንችለው ነገር ካለ እናግዛችኋለን። ሴቶቹ ቅድም እንዳልኩት ከሴቶቹ ዘርፍ ጋራ በዳዕዋ ፕሮግራምም በሌሎችም አጋዥ በሆኑ ፕሮግራሞች መተባበር፣ መረዳዳት ትችላላችሁ። አላህ ያግዘን፣ አላህ ያግዛችሁ። ይህም የጠቅላላ ጉባኤ ስብሰባችሁ ሌላ ጊዜም እኛ ጋር እንድታደርጉ ፈቃደኛ ነን፣ እንፈቅድላችኋለን። የአዳራሽ ወጪም አታወጡም። ካሜራም ስላለን ሚዲያም ስላለን ሚዲያችን ያግዛችኋል፣ ይቀርጽላችኋል። የተለያዩ ነገሮችን ስለምናግዛችሁ አብራችሁ ሁኑ።
የፌዴራል መጅሊሱ የማህበራዊ ጉዳዮች ዳይሬክተር የሆኑት አቶ አልዩ ሰይድ በበኩላቸው መጅሊሱ ማህበራትን በማደራጀት ፍቃድ በመስጠት የተለያዩ ስራዎችን እንደሚሰራ አንስተው ከይራት ለሚሰራቸው ተግባራትም መጅሊሱ ሁሉን አቀፍ ድጋፍ ያደርጋል ብለዋል።
እና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚዎችና የስራ ኃላፊዎች፣ የማህበሩ አባላትና ጥሪ የተደረገላችሁ እንግዶች፣ ኸይራት የአካል ጉዳተኞች እስላማዊ ማህበር በዛሬው ዕለት በሚያደርገው ጠቅላላ ጉባኤ ስብሰባ ላይ መሳተፍ እንኳን ደህና መጣችሁ እላለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወደ ሪፎርም ከገባ ጊዜ አንስቶ ህዝበ ሙስሊሙን አሳታፊና ተጠቃሚ ለማድረግ ዘርፈ ብዙ ተግባራትን እያከናወነ ይገኛል። በዚህ ረገድ ተጠቃሽ ከሆኑ ስራዎች መካከል ማህበራትና ተቋማት እንዲደራጁ እና ወደ እንቅስቃሴ እንዲገቡ ማድረጉ ይገኝበታል። በጠቅላይ ምክር ቤቱ ስር ከተደራጁት ማህበራት መካከል ኸይራት የአካል ጉዳተኞች እስላማዊ ማህበር ቀዳሚው መሆኑ ብቻ ሳይሆን የአካል ጉዳተኞችን አቅፎ መመስረቱ ልዩ ያደርገዋል። ማህበሩ የአካል ጉዳተኞች ሙስሊሞችን መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊ ችግር ለመቅረፍ ራዕይና ዝርዝር ዓላማዎችን አንግቦ የተነሳ ማህበር ነው። በእስካሁን እንቅስቃሴውም ከጠቅላይ ምክር ቤታችንና ከተለያዩ አካላት ጋር በቅርበት እየሰራ የሚገኝ ሲሆን እያደረገ ያለው እንቅስቃሴም ስለ አካል ጉዳተኞች ሙስሊሞች መረጃ እየሰጠና ግንዛቤ እያስጨበጠ ይገኛል። በሀገራችን በሚሊዮን የሚቆጠሩ አካል ጉዳተኞች ሙስሊሞች ያሉ ሲሆን ተገቢው ድጋፍና እንክብካቤ ስላላገኙ መንፈሳዊ ሕይወታቸውም ሆነ እስላማዊ ዓለማዊ ኑሯቸው እጅግ በአሳዛኝ ሁኔታ ውስጥ ይገኛል። ይህን ሁኔታ መቀየር የሚቻለው እንደ ኸይራት አይነት አካል ጉዳተኞችን የሚያገለግሉ ተቋማትን በማጠናከርና በማበራከት ብቻ ነው። ይህ ማህበር ተጠናክሮ የአካል ጉዳተኞችን ሁለንተናዊ ችግሮች የሚቀርፍና ሙስሊሙን ማህበረሰብ የሚያገለግል ተቋም እንዲሆን የሁላችንም እገዛና ድጋፍ ያስፈልገዋል። በመሆኑም እስላማዊ ተቋማት፣ ባለሀብቶች፣ ሙስሊሙ ማህበረሰብ በጠቅላላው ኸይራት የአካል ጉዳተኞች እስላማዊ ማህበርን በምትችሉት ሁሉ በመደገፍ ሃይማኖታዊ ግዴታቸውን እንድትወጡ ጥሪ አስተላልፋለሁ። አመሰግናለሁ።
ኸይራት የአካል ጉዳተኞች እስላማዊ ማህበር ባሳለፍነው የበጀት ዓመት ያከናወናቸውን ተግባራት እንዲሁም የ2017 ዓመተ ልደት እቅዶቹን በማህበሩ ዋና ስራ አስኪያጅ ወንድም ሱልጣን አማካኝነት ለታዳሚያን ቀርበው ውይይት ተደርጎባቸዋል።
ይህ ማህበር ከተመሰረተበት ግንቦት 2015 ዓመተ ምህረት ጀምሮ ዓመተ ልደት ጀምሮ በርካታ ተግባራትን ሲያከናውን ቆይቷል። ነገር ግን ካለበት የፋይናንስ አቅም ውስንነት የተነሳ ባሰበው ልክ እና በአባላቱ ችግር ልክ ሰርቷል ማለት የሚያስደፍር አይደለም። ሆኖም ግን ምን ሰራ፣ በእነዚህ ጊዜያት ውስጥ ምን ሰራ የሚለውን መረጃ ለመስጠት አንደኛ ህጋዊ አሰራርን ከመከተል አኳያ የተሰሩ ስራዎች አሉ። ህጋዊ አሰራር ማለት ተቋሙ ተቋም ከሆነ ህጋዊነቱን የሚያሳዩ አካሄዶችን መከተል አለበት። ከዚህም አኳያ ማተም በማስቀረጽ፣ የባንክ ሂሳብ በመክፈት እና ደረሰኞችን በማሳተም ስራዎችን በማከናወን ላይ ይገኛል። ይሄንን ማድረጉ ህጋዊነቱን ከማረጋገጥ ባለፈ ከተለያየ አካላት ጋር የሚያደርጋቸው የስራ ግንኙነቶች ህጋዊነትንና ተአማኒነትን አስገኝቶለታል። ከዚህ ውጪ ከአባላት ድጋፍ አኳያ ብዙ ድጋፍ ለማድረግ እና ለማሰባሰብ ጥረት የተደረገ ቢሆንም በታሰበው ልክ እና በተደረገው ጥረት ልክ ድጋፍ ማግኘት አልተቻለም። ሆኖም ግን በገንዘብ ሲተመን 45 ሺህ ብር ገደማ የሚደርስ የአይነት ድጋፍ ተገኝቶ እሱን ለአባላት ማከፋፈል ተችሏል። ይሄም የዊልቸር ድጋፍና የብሬል ቁርአን ድጋፍ ነው። ከዚሁ ጋር በተያያዘ ገቢ ለማሰባሰብ የተለያዩ ጥረቶች አድርጓል ማህበሩ። እንግዲህ ማህበሩ አዲስና የፋይናንስ ችግር ያለበት በመሆኑ ገቢ ለማሰባሰብ የሚያስችሉ የተለያዩ ስልቶችን በመቀየስ የድጋፍ መጠየቂያ ደብዳቤዎችን በማዘጋጀትና ለተለያዩ አካላት በማሰራጨት፣ ፕሮጀክቶችን በመቅረጽ እና ለተለያዩ ኤምባሲዎች በማስገባት እንዲሁም ኩፖን በማሳተምና በመሸጥ ገቢ ለማግኘት የሚያስችሉ እንቅስቃሴዎች ተደርገዋል። ከዚህም በተጨማሪ የተለያዩ ግለሰቦች ማህበሩን በገንዘብና በቁሳቁስ እንዲደግፉ በስልክ፣ በአካል እና በተለያዩ ዘዴዎች ጥያቄ ማቅረብ ተችሏል። ምንም እንኳን በተደረገው ጥረት ልክ ውጤት ማግኘት ባይቻልም በበጀት ዓመቱ በአጠቃላይ በጥሬ ገንዘብ 148,600 ብር ድጋፍ ከግለሰቦች ለማሰባሰብ ተችሏል። ሌላው ከተለያዩ አካላት ጋር የተደረጉ የስራ ግንኙነቶች አሉ። ይሄውም ማህበሩ ራሱን ለማስተዋወቅ ብሎም ከተለያዩ አካላት ጋር በትብብር ለመስራት በማሰብ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ጨምሮ ከኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት፣ ከሸገር እስልምና ጉዳዮች ምክር ቤት፣ ከባቡል ኸይር የበጎ አድራጎት ድርጅት፣ ከኢማን እስላማዊ ማህበር፣ ከቢላል ሀበሽ የበጎ አድራጎት ድርጅት፣ ከሂጅራ ባንክ፣ ከዘምዘም ባንክ፣ በአዲስ አበባ ከሚገኙ የተለያዩ ሀገራት ኤምባሲዎች፣ ከታዋቂ ግለሰቦች እና ባለሀብቶች፣ ከድሬዳዋ ከተማ አስተዳደር፣ ከሀረሪ እና ከሶማሌ ክልሎች ጋር በደብዳቤና በተለያዩ የመገናኛ አማራጮች ግንኙነቶች ሲደረግ ቆይቷል። በተለይ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በተለያዩ ጉዳዮች ዙሪያ በትብብር ለመስራት ጥረት ከመደረጉም ባሻገር አካል ጉዳተኞችን በተመለከተ ጠቅላይ ምክር ቤቱ ሊከተለው በሚገባው አቋም ዙሪያ የፖሊሲ ግብዓት ሊሆኑ የሚችሉ ምክረ ሀሳቦችን ማቅረብ ተችሏል። ከነዚህ አካላት ጋር በተለያዩ አማራጮች ሲደረግ በነበረው ግንኙነት ተቋማቱ ስለ ማህበሩና ስለ ሙስሊም አካል ጉዳተኞች መረጃ እና ግንዛቤ እንዲያገኙ አስችሏል። ሌላው ደጋፊ ወይም ተባባሪ አባላትን በተመለከተ ደጋፊ ወይም ተባባሪ አባላት ለማህበሩ ከፍተኛ እገዛ እንደሚያደርጉ በማመን የተለያዩ ግለሰቦችን እና ተቋማትን የማህበሩ ደጋፊ ወይም ተባባሪ አባል አድርጎ ለመመዝገብ የሚያስችል ቅጽ ማዘጋጀት ተችሏል። ከዚህም በተጨማሪ የተወሰኑ ግለሰቦችና ተቋማት የማህበሩ ደጋፊ ወይም ተባባሪ አባል እንዲሆኑ ማግባባት እና ማሳመን የተቻለ ሲሆን ይህ ጅማሮ በቀጣዩ የበጀት ዓመት ተጠናክሮ ወደ ውጤት እንደሚሸጋገር ይጠበቃል። ሌላው ማህበሩን ለማስተዋወቅ የተሰሩ ስራዎች ይመለከታል። ማህበሩን ለማስተዋወቅ የተለያዩ እንቅስቃሴዎች ተደርገዋል። በዚህም መሰረት በመጀመሪያ ጥር 2 2016 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ የስራ ኃላፊዎች፣ ባለድርሻ አካላት፣ የተለያዩ የሚዲያ ተቋማት፣ ኡስታዞች፣ ታዋቂ ግለሰቦች እና የማህበሩ አባላት በተገኙበት ማህበሩን ለማስተዋወቅ ያለመ መድረክ በኡማ ሆቴል ተዘጋጅቷል። የዚህ ፕሮግራም መዘጋጀት ለማህበሩ አባላት ሞራልና መነቃቃትን እንዲሁም ባለድርሻ አካላት ስለ ማህበሩ እና ስለ አካል ጉዳተኞች መረጃና ግንዛቤ እንዲያገኙ ያስቻለ እንደነበረ በዕለቱ ከታዳሚዎች ከተሰጠው አስተያየት ለመረዳት ችሏል። በሌላ በኩል መጋቢት 1 ቀን 2016 የአካል ጉዳተኞች ጉዳይ ምንና የማን በሚል መሪ ቃል በሙስሊም አካል ጉዳተኞች ጉዳይ ዙሪያ የመከረ የመጀመሪያው ኮንፈረንስ የጠቅላይ ምክር ቤቱ የስራ ኃላፊዎች፣ ባለድርሻ አካላትና የማህበሩ አባላት በተገኙበት በጠቅላይ ምክር ቤቱ የመሰብሰቢያ አዳራሽ ተካሂዷል። የዚህ ፕሮግራም ሙሉ ወጪ በጠቅላይ ምክር ቤቱ የገንዘብ ድጋፍ የተሸፈነ ሲሆን ለአካል ጉዳተኛ የፕሮግራሙ ታዳሚዎች የትራንስፖርት እና የውሎ አበል ወጪ መሸፈኑ አካል ጉዳተኞች ሊያጋጥማቸው ይችል ከነበረ እንግልት እና ወጪ እንዲድኑ ረድቷል ነው። በሌላ በኩል በራሪ ጽሑፎችን እንዲሁም ባነሮችን በማሳተም፣ በማሰራጨትና በመለጠፍ የተለያዩ መድረኮች ላይ በመታደም እንግዶች ስለ ማህበሩ እና ስለ ሙስሊም አካል ጉዳተኞች እንዲገነዘቡ ለማድረግ ተችሏል። ሌላው ግንዛቤን ከመፍጠር አኳያ የተሰራው ስራ ነው። በይበልጥ ስራዎቻችን ከግንዛቤ ጋር የተያያዙ ናቸው ማለት ይቻላል። ግንዛቤ በሁለት መልኩ ነው። አንደኛ ስለ ማህበሩ፣ ይሄ ከይራት የአካል ጉዳተኞች እስላማዊ ማህበር ምንድን ነው የሚሰራው፣ ዓላማው ምንድን ነው የሚለውን የማስተዋወቅ፣ እንደዚሁም ደግሞ ሙስሊም አካል ጉዳተኞች ምን ችግር አለባቸው፣ ምን ተግዳሮቶች ይገጥሟቸዋል የሚለውን በተመለከተ ለማስገንዘብና ግንዛቤ ለመፍጠር ያለሙ የተለያዩ እንቅስቃሴዎች ተደርገዋል። በዚህ ረገድ ማህበሩን ለማስተዋወቅ የተደረጉት ጥረቶች እና የተዘጋጁ መድረኮች ማህበሩን ከማስተዋወቅ ጎን ለጎን ሙስሊም አካል ጉዳተኞችንም ጭምር በተመለከተ ሰፊ ግንዛቤ ለማስጨበጥ የሚያስችሉ የተለያዩ መልእክቶችንና መረጃዎች ተላልፈውበታል። ከዚህ በተጨማሪ የተደራሽነት አለመኖር በአካል ጉዳተኞች የዕለት ተዕለት እንቅስቃሴና የዲን ተሳትፎ ላይ የሚያሳድረውን አሉታዊ ተጽዕኖ ለሙስሊሙ ማህበረሰብ ለማስገንዘብ በማሰብ የዶክመንተሪ ፊልም ቀረጻ ተደርጓል። የፊልሙ ዋና ዓላማ እንደ መስጂድ፣ መድረሳ እና የእስልምና ጉዳይ ቢሮዎች የአካል ጉዳተኞችን ሁኔታ ከግምት ውስጥ ሳያስገቡ ወይም ትኩረት ሳይሰጡ መገንባታቸው የአካል ጉዳተኞችን የኢባዳ ተሳትፎ ምን ያህል ሊያደናቅፉ እንደሚችሉ ግንዛቤ መስጠት ነው። የፊልሙ ቀረጻ በተካሄደበት አዳማ ከተማ ውስጥ የሚገኙ የእስልምና ጉዳይ ምክር ቤት ኃላፊዎች፣ የመስጂድ ኮሚቴዎችና ሌሎችም ግለሰቦች ከዚህ ፊልም ጠቃሚ እውቀት ያገኙ መሆኑን በወቅቱ ከሰጡት አስተያየት መገንዘብ ተችሏል። ፊልሙ በማህበሩ ገንዘብ ወጪ የተሰራ ሲሆን በቀጣይ በተለያዩ መድረኮች ለእይታ ሲቀርብ የብዙ ሙስሊሞችን ግንዛቤ በማስጨበጥ ረገድ ከፍተኛ ጠቀሜታ እንደሚኖረው ይታመናል። እንግዲህ በዋናነት እነዚህ ስራዎች ናቸው የተሰሩት። እነዚህን ስራዎች ስንሰራ ግን ያጋጠሙን ችግሮች ነበሩ። እንዲሁ አልጋ በአልጋ አይደለም። ያው ሪፖርት ሲቀርብ ቀለል ይላል። ምንድናቸው እነዚህ ያጋጠሙን ችግሮች የሚለውን ስንመለከት አንደኛ ቢሮ ማግኘት አልቻልንም ነበረ።
በዚህ በ2016 የበጀት ዓመት ቢሮ አልነበረንም። በጣም ትልቅ ችግር ነበረ። ሌላው አሁንም ድረስ የቀጠለ የፋይናንስ ድጋፍ ማግኘት አለመቻል እና በቂ የቁሳቁስ ድጋፍ አለማግኘት፣ ሌላው ደግሞ የሚሰጡ ምላሾች መዘግየት፣ ሌላው ደግሞ ያጋጠመውን ችግር ከቦታ ርቀት የተነሳ የኮሚቴ አባላት በቀላሉ መገናኘት አለመቻል እና ሌላው ደግሞ በመጨረሻ የሙሉ ጊዜ ተቀጣሪ ሰራተኛ አለመኖር። ያው በበጎ ፈቃደኝነት ነው የምንሰራው። ሁላችንም የግል ህይወት አለን። በአብዛኛው እኔ ነኝ የማህበሩን ስራ እየሰራ ያለሁት። ዞሮ ዞሮ ግን professional የሆነ ባለሙያ ተቀጥሮ የማህበሩን ስራ የሚሰራ ሰው አለመኖሩ እንደ አንድ ችግር ነው። ግን ችግር ብቻ ሳይሆን መልካም ወይም ደግሞ ጠንካራ ጎኖችም ነበሩ። አንደኛ በውስን የሰው ኃይልና በጥቂት ገንዘብ ስራዎችን ለመስራት ጥረት መደረጉ እንደ ጠንካራ ጎን የምናየው ነው። ሌላው ከተለያዩ ተቋማት ጋር ግንኙነት ለመፍጠር መቻሉ፣ ሌላው ማህበሩን በተለያዩ ዘዴዎች ለማስተዋወቅ መቻሉ፣ ሌላው ጠንካራ ጎን ደግሞ ፕሮጀክቶችን በመቅረጽ ድጋፍ ለማግኘት ጥረት መደረጉ እና በመጨረሻም በ social media አማራጭ ወይም በቴሌግራም አባላቱ እና አመራሩ እየተገናኙ ስለ ማህበራቸው ጉዳይ የሚመክሩበት መድረክ መፈጠሩ እንደ አንድ ጠንካራ ጎን የሚወሰድ ነው። ምናልባት ይሄንን ቅድምም በጥቅል ገልጬዋለሁኝ። በበጀት ዓመቱ ያው የፋይናንሱም እዚሁ ጋር ጠቀስ አድርጌ ልለፍና በአጠቃላይ በበጀት ዓመቱ 148,600 ብር ገቢ ማግኘት ችሏል ከተለያዩ ግለሰቦች ድጋፍ። ለስራ ማስኬጃ በአጠቃላይ 134,612 ብር ከ40 ተጠቅመን ከ2016 ወደ 2017 የዞረ 13,987 ብር ከ60 ቀርቶናል ማለት ነው። ሪፖርቱ ይሄንን ይመስላል።
እንደ ሀገርም ሆነ እንደ ሙስሊም ማህበረሰብ ለአካል ጉዳተኞች የተሰጠው ትኩረት አናሳ መሆኑን በዕለቱ የተነሳ ሲሆን ሁሉም ሙስሊም ማህበረሰብና ተቋማት ማህበሩን እንዲሁም አካል ጉዳተኞችን እንዲደግፉም ጥሪ ቀርቧል።
ማሁት በቅርብ ጊዜ ነውና እኔ ራሴ ጎታታ ሁኛለሁ ማለት ነው። እኔ ራሴ ቅርብ አይደለሁም ማለት ነው ለ information። እንግዲህ ኢትዮጵያ ውስጥ አይደለም በአጠቃላይ በዓለም ላይ የአካል ጉዳተኞችን በማራቅ ረገድ ትልቅ ችግር አለ። የማህበረሰቡ አካል እስከማንመስል ድረስ እየራቅን እንገኛለን። እስላም ደግሞ አቃፊ ነው። እኔ እስከማምነው ድረስ አቃፊ ነው። አሁን ትልቁ ችግር የግንዛቤ ችግር ነው። ማህበረሰባችን ለአካል ጉዳተኞች ያለው ግንዛቤ ከንፈር ከመምጠጥ ያለፈ አይደለም። በደንብ ለብሰን በደንብ አጊጠን እየወጣን እጁን ሊዘረጋልን ነው የሚያስበው። ይሄ ክፋት አይደለም፣ ክፋት ነው እያልኩ አይደለም። ግን በቃ ሊሆን የሚገባው አንድ ሰው ሊያስፈልገው የሚገባውን ነገር ማወቅ ያስፈልጋል። በአጠቃላይ እኔ ኡማው አካል ጉዳተኞችን ያቀናል የሚል እምነት የለኝምና ከንግግር ጀምሮ አካል ጉዳተኞችን ከንግግር ጀምሮ እየጎዳ ይገኛል ማህበረሰባችን። ይሄ መሆን የለበትም። ከንፈር መምጠጥ ከጉዳት በስተቀር የሚሰጠን ጥቅም የለም። ከንፈር ለመጠጠውም የሚሰጠው ጥቅም የለም፣ ለእኛም የሚሰጠን ጥቅም የለም። ስለዚህ ተግባራዊ እንቅስቃሴ ማህበረሰባችን ሊያደርግ ይገባል። ኡማው አካል ጉዳተኛው ምን ያስፈልገዋል የሚለውን ነገር በጥንቃቄ ማየት ያስፈልጋል። መርዳት የሚገባውን ነገር ሊረዳው ይገባል። መቆም እንዲችል እንጂ ሊረዳው የሚገባው መቆም እንዲችል እንጂ በየጊዜው የእሱን እጅ እንዲያይ አድርጎ መርዳት የለበትም። ለምሳሌ ሙስሊሙ ህብረተሰብ ዘካ ሲያወጣ በዘካተል ማል ሲያወጣ 500 1000 ብር እያደረገ በየአመቱ ለተመሳሳይ ሰው ሲረዳ ያለው ይሄ እኔ አዝናለሁ፣ በእውነት አዝናለሁ። አንደኛ እስላም እንደዛ አይልም፣ አደራጀው ነው የሚለው፣ እንዲደራጅ ነው። በዚህ ዓመት የተወሰነ አካል ጉዳተኛ ወይም የተወሰነ ድሃ ማቋቋም ብንችል የሚቀጥለው ዓመት ደግሞ እነሱ ራሳቸው ዘካተል ማል አውጪ ይሆናሉ፣ ሌላውን ረጂ ይሆናሉ። እነዚህ የረዱ ሰዎች ደግሞ በሚቀጥለው ዓመት ሌላ ሰውን ያቋቁማሉ። ስለዚህ ምንድን ነው የሚያስፈልገው የሚለው ነገር ከአካል ጉዳተኛው ጋር ቀርቦ መወያየት ያስፈልጋል ብዬ አምናለሁ።
እገዛው ላይ እንደተባለው አሁን እንደተጠቀሰው ለአካል ጉዳተኞች ደግሞ መሰረታዊ ነገር መስጂድ እንዲገቡ፣ መስጂድ ለእውቀት ቦታ ነው። አሁን ለሴቶች ለሰላት ብዙ ባንጠየቅበት እውቀት የምንገበየው መስጂድ ውስጥ ነው፣ መድረሳ ውስጥ ነው። ለወንዶችም እንደ ግዴታም ስለሆነ መስጂዶቻችን ምክር ቤቱ ራሱ ያሉበት ሁኔታዎች አሁን ከ accessibility አንጻር ዊልቸር ተጠቃሚ አይነ ስውርም ደግሞ ምልክት ብሬል ከሌለ ለመጠቀም ያስቸግረናል። የዕለት ተዕለት ኑሮ ለመፈጸም በጣም ስለሚያስቸግረን መስማት የተሳናቸው ህዝበ ምልክት ያስፈልጋቸዋል እና በዚህ ላይ እዚህም ያሉትን ጭምር ነው ማህበሬንም ጭምር ኸይራት የአካል ጉዳተኞችን ማህበር በዚህ ላይ መስራት አለበት።
ሀሩን ሚዲያ በቦታው በመገኘት ያጠናቀረው ዘገባ ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ እዚህ ቦታ ላይ የተሰበሰበን በጀነተል ፊርደውስ አላህ ይሰበስበን። ይሄንን ኸይራት ድርጅት አላህ ለትልቅ ዓላማ ነገ ለዓለም ላይ ታውቆ ለችግርተኞች የሚደርስ አላህ ያድርገው። ሁላችንም እርስ በርስ መዋደድ አላህ ይስጠን። አላህ ሁሉንም ኸይር ሰርቶ ለዚህ አላህ ዘንድ ነገ ከሚመለከት አላህ ያድርገን። የበለጠ ይሄንን ስራ ደግሞ ኢኽላስ ያለው ስራ አላህ ያድርገው። እኛ አጠገብ ከጠዋት ጀምሮ ከእኛ ጋር እየደከሙ ደፋ ቀና ያሉ የነበሩትን ሰዎች አላህ ሱብሓነሁ ወተዓላ ይኸው ዛሬ የደከማችሁለት ፍሬ ነው ብሎ አላህ ጀነተል ፊርደውስ ላይ አላህ መልካም ምንዳቸውን አላህ ያሳያቸው። አላህ ሁላችንም እርስ በርስ ተዋደን ነገ ደካሞች ነገ አላህ ሱብሓነሁ ወተዓላ ቀድሞ ጀነት ከሚገቡት አላህ አድርገን። እኛ ሁላችንም ደግሞ እርስ በርስ የምንዋደድ ጀግኖች አላህ አድርገን። የእነ አብደላህ መክቱም አላህ ስራ ያሰራል። እንደነሱ ሁሉ ባንዲራው ይዘን ጀግኖች ጂሃድን ማንኛውም ሙስሊም በፈለገ ሁሉ በእስልምና ተቋማትም ሆነ ዓለም ላይ በሚፈለጉ ጉዳይ ሁሉ ተፈልገን ሁሉንም የምናሳካ አላህ ያደርገን። ሁሉንም ማሳካት እንችላለን። በእርግጥ ከአላህ እርዳታውን አላህ እርዳታውን ከለገሰ ሁሉንም አላህ ኸይር ጀዛቸውን አላህ ይክፈላቸው። ሁላችንም ለተፈጠርንለት ዓላማ ኖረን መጨረሻችን ደግሞ ካቲማችን አምሮ ጀነተል ፊርደውስ ላይም ደግሞ እንደዚህ ተሰብስበን አብረን የምንደሰት አላህ ያድርገን። አላህ ለወደፊትም አብረን እርስ በርስ አብረን የምንቆም እንዲህ ያማረ ፕሮግራሞችን እንድናካሄድም አላህ ሌላ እድል የሚሰጠን አላህ ያድርገው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الهدى والتقى والعفاف والغنى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة وهيئ لنا من لدنك رحمة وآتنا في أمرنا رشدا. اللهم إنا نسألك الهدى والتقى والعفاف والغنى. آمين بحق سبحان ربك رب العزة عما يصفون